ሚስቴ ነች ብለህ እስራኤል ከወሰድካት በኋላ በህመም ተመልሳ ማግባቷን ስትሰማ የተለየ ስሜት አልተሰማህም?
ሌላ ጓደኛ ሌላ ፍቅረኛ በጎን ይዛ እኔን ደግሞ ባሌ ነው ብላ የሆነ እንደዛ እንትን ማለቷ እርግጥ አሁን እኔን አሳፍራኛለች። ዛሬ ወደ ሀገሬ እንትን ካላልኩ ካልተመለስኩኝ በቃ ራሴን አጠፋለሁ ምናምን እንደዛ አለች። ልጁ እኔ ጋራ ማለት ነው እኔ ጋራ ታንተ ጋራ እንደተለያያችሁ ምናምን ነግራኝ ነበረ። እንዲሁም ደግሞ የተመለሰችበት ምክንያት ሁላ እኔ ስልክ ነው አላነሳላት ምናምን እንደዚህ ብዬ ነው በቃ በዚያ ተናዳ ነው።
ሌላ የፍቅር ጓደኛ ከሌላትስ እርግጠኛ ሆነህበት ነው አንተ ይሄንን ያልካት?
ያው ልጅቷን ስለተጠራጠሯት ሌላ ጋብቻ ምናምን ይኖራታል እንደዛ ሚሊዮን አላውቅም። የፖሊስ አሻራ እና ደግሞ ያላገባ ሚል ወረቀት አሰርተህ ይዘህና ምናምን አሉ። ቲክቶክ አለው እንትን አደረገችልኝ፣ share አደረገችልኝ። ይሄ ነው በቃ የኔ ፍቅረኛ የኔ ጀግና ምናምን የሚል ነገር። ስድስት ሌላ ጓደኛ እያላት እኔ ጋር 6 ዓመት እንደዚህ መጓተት አብሮ መሆን ተገቢም አይደለም፣ በቃ ጥሩ አይደለም። ያው በእግዚአብሔር ዘንድም ብዬ አስባለሁ። ግን እንደሰማሁት ከሆነ ፕሮግራም ምናምን ምናልባት ቀለል ያለ የቤተሰብ ቀለበት ምናምን እንደዛ አድርገው ምናምን ያው አሁንም ቢሆን አብረው እንደሚኖሩ ነው እኔ የማውቀው።
የዛሬ ባለታሪካችን ኑሮውን በእስራኤል ነው ያደረገው። ለ13 ዓመታትም በዛ ኖሯል። እንግዲህ ከኢትዮጵያ የትዳር አጋሬ ፍቅረኛዬ ያላትን ሴት ቀለበት ካደረገና በጋብቻ ወደ እስራኤል ከወሰዳት በኋላ ግን 2 ወር ያልሞላ ነው እኔ ጋር የተቀመጠችው፣ ፈጥና ወደ ኢትዮጵያ ተመለሰች ይለናል። ምን ገጥሟት ነው? በፍቅር ህይወታቸው በትዳር ደግሞ ወደ እስራኤል ለመውሰድ የነበረውም ውጣ ውረድ ከአንበሳ ጉሮሮ ስጋ እንደ መንጠቅ ነው ይላል። ምንድን ነው የተፈጠረው የሚለውን ከቆይታችን ታደምጣላችሁ። በያላችሁበት ከሸገር ኢንፎ ጋር አብራችሁ እንድትሆኑ በአክብሮት ነው የምንጋብዘው። ለሸገር ኢንፎ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ጤና ይስጥልን፣ እንደምን አለ?
አብሮ ይስጥልን። አመሰግናለሁ መስዬ።
እንዴት ነህ? እንተዋወቅ፣ ተመልካቾቼን ተዋወቅልኝ።
እሺ፣ አመሰግናለሁ። ወለላው አገኝ የኔ ዓለም እባላለሁ።
ወለላው አገኝ የኔ ዓለም።
አዎ።
የሚገርም ስም ነው።
አዎ በጣም።
የት ነው የምትኖረው?
እኔ የምኖረው ከዚህ እስራኤል ሀገር ነው። እስራኤል ሀገር አሽቅሎን ከተማ ነው የምኖረው።
ምን ያህል ጊዜ ሆነ እስራኤል?
እስራኤል ሀገር ያው እንግዲህ 13 ዓመት ወደ 14 ዓመት የያዝኩኝ።
ልታጋራን የፈለግከው በተለይ ደግሞ ከትዳር ጋር በተያያዘ ገጠመኝ ያልከው ነገር አለ። ምንድን ነው የገጠመህ እስቲ?
እኔ ያጋጠመኝ ነገር ያው በአጋጣሚ በጓደኝነት የሆነ ጓደኛ ያለ በእሱ አማካኝነት እሱ ያውቃታል ትንሽ ትንሽ። ከዛ የሆነች ልጅ አለች ምናልባት ከፈልክ ምናምን እንደዛ ምናምን አለኝ። አይ እኔ እፈልጋለሁ ግን ጥሩ ልጅ ከሆነች እኔ ምንም ችግር የለብኝም ምናምን ብዬ ያው የልጁን ሀሳብ ተቀብዬ ምናምን በዚያን ሰዓት ስልክ ምናምን የላትም ነበረ። በእህቷ ስልክ ምናምን እንደዚህ ማውራት ምናምን እንደዛ ጀመርነ። እዚህ እያልን እያልን ከ2 ወር በኋላ ወደ አብረን ከልጁ ጋራ ወደ ኢትዮጵያ ምናምን ሄድን። ያው ማናቸውም ሰው እንደሚታወቀው ተተዋወቅን ምናምን እንደዚህ ሳውቃት በቃ ጥሩ ልጅ ናት፣ በቃ ሁለመናዋ በቃ ጥሩ ናት። አይ እንደዚህ ከሆነ በቃ ችግር የለውም ምናምን ብዬ ተስማማን በሀሳብ ምናምን። ከዛ በዛን ጊዜ ዝም ብለን በቃ ትውውቅ ምናምን እንደዚህ ቀለበት ምናምን እንደዛ አደረግን። ያው እንደዚህ መዘጋጃ ሳይሆን ከዚያ ወደ እኔም ወደ ያው ጊዜው
ካየሃት በኋላ ነው ኢትዮጵያ መጥተህ በአካል ካገኘሃት በኋላ ነው?
አዎ፣ ኢትዮጵያ ወደ ሄጄ እንዳገኘኋት በቃ አብረን የተወሰነ ጊዜ ምናምን እንደዚህ ቆየን። በቃ አይ በቃ እንግዲህ ከመጣህ አይቀር በቃ ዝም ብለህ ትንሽ በቃ እንዳይደል እንደ ዝም ብሎ የቤተሰብ ቀለበት ምናምን እንደዛ ነገር አድርግ። በዚያን ጊዜ እንዳሁኑ አይደለም፣ ያው ሁሉ ነገር ርካሽ ነበረ። እሺ ምናምን አልኩ።
ምን ያህል ጊዜ ሆነው በዛን ጊዜ ስትል ብዙ የራቀ ነው?
አዎ፣ ረጅም ረጅም ጊዜ ነው። በፈረንጆች አቆጣጠር በ2019።
ከ6 ዓመት በፊት ማለት ነው።
አዎ፣ እንደዛ ይሆናል። እና እንደዛ አደረግኩ። ከዛም በኋላ ወደ ሀገሬ መመለስ ያው ግዴታ ስላለብኝ ተመለስኩኝ። ከዛ ተመልሼ እንደገና ደግሞ ከልጅቷ ጋራ ህጋዊ ጋብቻ ምናምን ፈጽሞ ምናምን እንትን ለማለት ለማምጣት እዚህ የሆነ እንትን የሚደረግ አለ፣ የሚወጣ አንዳንድ process አለ፣ ወረቀት ምናምን። ያንን ይዤ ተመልሼ ለመሄድ ደግሞ አጋጣሚ ኮሮና የሚባል ያው ሳናስበው የሚባል በሽታ መጥቶ ነበረ። ያው በየሀገሩ ሁሉ በየእንትኑ ያው ኮሮና ደግሞ ሊሰደኝ እንትን አላለም፣ አልቻለም። ከዛ ብዙ ጊዜ ቆየ፣ ወደ አንድ አመት ወደ 2 አመት ያው ዝም ብለን በጓደኝነት ምናምን እንደዚህ እናወራለን፣ እንደዋወላለን፣ በቃ normal እንደዛ ሲል ጊዜው ሄደ። ከዛ እንደገና ኮሮናው የተወሰነ ጋብ ብሎ ሄጄ እንደገና ህጋዊ ጋብቻ ምናምን እንደዚህ እንትን አድርገን ሁሉ ነገር አስጨርሰን ከዚህ ሁሉ ነገር ያው ጨርሼ ምናምን ይዣ ብላ እዚህ መጣች።
ያው በፍቅር ተስማምታችሁ ነው አደለ? አሁን ተመልካቾችም ግልጽ እንዲሆንላቸው በጓደኛህ አማካኝነት የተዋወቅካትን ሴት ለትዳር ተፈላልጋችሁ ተፈቃቅዳችሁ ቀለበት አደረጋችሁ። ከዛ በኋላ ደግሞ አብራችሁ ለመኖር process ጨርሰህ ወደ እስራኤል ወሰድካት።
አዎ፣ በትክክል።
ምን ያህል ጊዜ ፈጀባችሁ በአንድ ጥላ ስር ለመኖር ወደ እስራኤል ለመውሰድ? የነበራችሁስ ግንኙነት እንግዲህ ያለው ቴክኖሎጂ ብዙ አማራጮች አሉ። እንዴት ነበር?
አዎ፣ ብዙ አማራጭ አለው። ያው process ኡን ለመጨረስ እውነት ለመናገር ያው አንበሳ ጉሮሮ ስጋ ማውጣት ማለት ነው። እዚህ ሀገር እሷን አስጨርሶ እስራኤል ሀገር ለማግባት በጣም ያው የውጭ ሀገር ለሚኖሩ ያው ስለዚህ process ያውቃሉ ብዬ አስባለሁ። በጣም ከባድ ነው። ያው ስልሽ የከበደው ምክንያት ደግሞ እሷ የሆነ ጥያቄ ምናምን የእስራኤል ኤምባሲ አለ። ዝም ብሎ አይደለም የእስራኤል መንግስት ወደዚህ ሀገር ሲያመጣ ማናቸውም ሰው ትክክለኛ መረጃ ጥያቄ ጠይቆ አስፈላጊውን ምናምን ትክክል ነው ትክክል አይደለም የሚለው ጥያቄ ጠይቀው ምናምን ተረድተው እዛም በኋላ ነው እንድትመጣም የሚፈቀድላት። ግን እሷ በዚያን ጥያቄውን interview ምናምን ስታደርግ ብዙ ጥያቄዎችን በትክክል አልመለሰችም። ያው እንደዚህ ልጅነት የሚሆን የመፍራት የሚሆን በቃ ብዙዎችን ይሄ ነው ይሄ ነው ብላ በደንብ ገቢ የሆነ መልስ ስላልሰጠች ማለት ተቀባይነት አጣ፣ ውድቅ አደረጉት። ውድቅ ሲያደርጉት በዚያን ሰዓት እኔ ያላሰቡት ነገር ገጠመኝ። አይ ይህማ እንዴት ይሆናል ምናምን ብዬ በዚያን ሰዓት ልጅቷ ጋር ያው እንደዚህ normal ነው እናወራለን። ያው እሷም ለመምጣት ወደዚህ ለመምጣት አብረን ለመሆን ብዙ ጉጉት ነበራት። እንዴት ይሆናል ምናምን አልሁኝና የሆነ ወረቀት ምናምን በቃ ሰጡኝ። ወደሚመለከተው አካል እንትን አደረጉ። ወደ ፍርድ ቤት ምናምን ሄደህ መጠየቅ ትችላለህ ምናምን ብለው የሆነ ወረቀት ሰጡኝ።
በደንብ መተዋወቁ አልነበረም በሁለታችሁ መካከል?
መተዋወቁ ያው እንታወቃለን፣ ግን በቃ ደግሞ ጥያቄው ደግሞ ብዙም በቃ እንደዚህ የምትጠብቂው ምናምን ጥያቄ አይደለም። በቃ አንድ ሰው እንደዚህ አይነት ጥያቄ ማንም ሰው የማይጠብቀው ጥያቄ ነው እንደዚህ ምናምን የሚጠየቀው ጥያቄ እና እኛ የጠበቅነው ሌላ ከበድ ከበድ ያሉ ጥያቄዎች ምናምን እንደዚህ ነው። ግን እነሱ የሚጠይቁት ዝም ብሎ ቀላል ጥያቄ ሆነው በቃ ይህን ይላል ምናምን ብለን የማንጠብቀው ጥያቄ ነበር። አብዛኛው የሚጠየቀው ቀላል ነው፣ ግን እሷ የምትመልሰው መልስ ሌላ ነው፣ የምመልሰው መልስ በዛ ምክንያት ከዚያ ደግሞ ከኔ ጋራ ደግሞ በእንትን በእድሜ ምናምን እንትን እኩያ ምናምን አይደላቸው ምናምን እንደዛ አለች። እንደዛ አሉ። የ9 ዓመት ምናምን ልዩነት አለው እና እንዴት ነው? እዛ ደግሞ የሆነ ጠበቃ ደግሞ የሆነች ፈረንጅ ነበረች ነጭ ጠበቃ የያዝኳትኝ፣ እሷም ደግሞ አንድ ስህተት ያደርገብኛለች ማለት ነው።
እድሜው ያንተ ነው የበለጠው የእሷ?
የኔው ነው የበለጠ በ9 ዓመት ማለት ነው። በ9 ዓመት normal።
ፍቅር እድሜ አይገድበውም ብዬ ነው።
አዎ፣ እሱ ትክክል ነው።
ስለዚህ ነገሩን አከበደብህ ወደዛ ለመውሰድ።
አዎ፣ ያው ጥያቄውን ባጭሩ ምን ማለት ፈልጌ ነው፣ ጥያቄውን በደንብ ብቁ ምናምን ስላልሆነ ተቀባይነትን ስለሌለው ያው ወደ ፍርድ ቤት ሄደ። እዛ ደግሞ እኔ ደግሞ ያለኝ አማራጭ ያው ለጊዜው ተረጋጋሁኝና አሰብሁኝና አይ ይሄ ነገርማ እንዴት ነው አሁን ለምሳሌ እኔ ወደ ኢትዮጵያ ሄጄ መኖር አልችልም። በቃ እግዚአብሔር ከፈቀደው ያው እዚህ ግዴታ መጣ አብረን መኖር አለብን ምናምን አልኩኝና ለጊዜው ለልጅቱ እንደዚህ እንደዚህ ነው እንደዚህ ነበረ፣ ግን ጥያቄ ስለተሳሳትን ያው ወደሚመለከተው አካል ወደ ፍርድ ቤት ምናምን እንትን እንዲሄድ ምናምን ሰጠውኛል ምናምን እንደዛ ብዬ አስረዳዋት። ከዛ ምን ማድረግ ነበረብኝ? የያዝኳትኝን ጠበቃ ቀየርሁኝና ሌላ ጠበቃ ያዝኩኝ። ሌላ ጠበቃ ይዤ በቃ ልጅቷ እንድትመጣ እንትን አደረጉ። ፍርድ ቤቱ ወዲያው እኔንና መግረሽኑን ወይም ሳደብኔም በቃ እዚህ ወዲያው ተስማሙ አለን። ፍርድ ቤቱ ማለት ነው። ተስማሙ፣ ዋስትና አድርግ ምናምን አሉኝ። ምን አሁን ለምሳሌ የእሷና እኔ በጥያቄው እንትን ስላልሆነን የብቁ ስላልሆነ የገንዘብ ዋስትና ሴስ ወይም ደግሞ እንደገና interview ምናምን አድርጎ ምናምን እንደዛ የሚል ሀሳብ ቀረበ። አይ እኔ የኔ ሀሳብ ነው። እኔ በዚህ አሁን በኋላ interview የሚባል ነገር አላደርግም፣ ግን የገንዘብ ዋስትና ችግር የለብኝም በቃ እንላለሁ አስይዛለሁ ምናምን አልሆኝ። ከዛ በገንዘብ ዋስናው ተስማማን።
ስንት ብር ዋስትና ሲያስክ?
አይ ብዙም አይደለም፣ 30,000 ብር ነው።
30,000 ብር በኢትዮጵያ አይደለም መቼም።
በእስራኤል ነው።
ስንት ማለት ነው በኢትዮጵያ?
በኢትዮጵያ ለጊዜው ሂሳቡን check አላደረኩትም፣ ግን ብዙ ብር ነው። በኢትዮጵያ 30,000 ብር ማለት በእስራኤል ሲመነዘር በጣም ብዙ ነው።
ስለዚህ በጣም ብዙ ዋጋ ከፍለህ ነው።
አዎ ብዙ ዋጋ አለ። ያው ብዙ ዋጋ ከፍያለሁ፣ ግን ብዙ ውጣ ውረዶች አሉ። የገንዘቡ ሳይሆንም ደግሞ ገንዘብ ምንም ችግር የለም፣ ነገ ተሰርቶ ይገኛል። ግን የማይገኘው የሰው ልጅ ነው እንጂ ገንዘብ ለእኔ በገንዘብ አላምንም፣ ምንም ችግር የለውም። ነገ እዚህ በበላይ ሰርቼ ምናምን የማገኝ ሰው ነኝ። በገንዘብ አላምንም። ገንዘብም ደግሞ አዲሴም አይደለም እና በዚህ ተስማማን። ገንዘቡን አስያዝነን። ከዛ ደግሞ ገንዘቡን አስይዤ ሁሉን ነገር እንትን ብዬ ወደ አስገባው በኋላ ደግሞ እንትን መግረሽኑ ደግሞ ምንድን አለ፣ ያው ልጅቷን ስለተጠራጠሯት ሌላ ጋብቻ ምናምን ይኖራታል እንደዛ ሚሊዮን አላውቅም። የፖሊስ አሻራና እና ደግሞ ያላገባ የሚል ወረቀት አሰርተህ ይዘህና ምናምን አሉ። ከዛ እንደገና ይሄ ራሱ ይሄ ጥያቄ ራሱ ለእኔ ራሱ ያላገባ ታምጣ ምናምን ሲሉ እኔ ራሱ ግራ ገባኝ። እንዴት ነው እሷና እኔ እኮ ተጋብተን ብዙ ጊዜያችን እንዴት ነው አሁን ደግሞ ያላገባ ወረቀት ምናምን እንደዚህ ያምጣ የሚለው ምናምን ብዙም አልገባኝም። የሆነ ሰው ምናምን ስጠይቅ እንዴት ነው እንደዚህ ያዛ እንደገና እንደምንም የሆነ ሰው ምናምን እንደዚህ ነው እንደዚህ ብሎ አስረዳን ያሰራንን። በዛ ወረቀቱ መጣ። የሆነም ብሩም እያዘ ሁሉ ነገር ተያዘ። ከዛ እርግጥ አዎ በዚህ መሀል ውስጥ ላይ ልጅቱ ሌላ ሰው ምናምን እንትን ብላ ኖራለች፣ ጀምራ ምናምን ኖራለች። አሁን ለምሳሌ ያላገባ የሚለውን ወረቀት ምናምን አሰርልኝ አሰርተሽ ላኪልኝ ምናምን እንደዛ ስላት እኔ ወረቀቱን እየጠበቅኩ ጊዜ ቀን ገደብ ተሰጥቶኝ ነበር። አንድ ወር ከ2 ሳምንት ምናምን በቃ እንደዛ ነው። በዚያ በአንድ ወር ውስጥ ግን እሷ ወረቀቱን አሰርታ ያላገባ ምናምን የሚለውን እንትን ለመላክ ብዙም ዝግጁ አልነበረችም። ወደ ቤተሰብ ብለህን ነው ምናምን እያለች ትሄዳለች ወደ እናቷ እንደዛ ትላለች። በቃ ብዙ ውጣ ውረዶች አሉ። ግን
ፈቃደኛ አልነበረችም እሷ ወደ እስራኤል ለመምጣት?
ፊት ላይ እኔ እንደኔ ፈቃደኛ ነበረች በጊዜው። ግን መሀል ላይ በቃ ጓደኛ ምናምን ሌላ ሰው ስለጀመረች እንትን አትልም ፈቃደኛ ምናምን። በቃ አሁን የተረዳሁት በቃ ብዙ ምክንያቶች አሉ፣ ማስመሰል እንደዚህ አሞኝ ምናምን። አሁን ለምሳሌ ስልክ ስደውልላት ምናምን እንትን አትልም ነበር። በዚህ ጉዳይ ይሄ እንዲህ ነው እንዲህ ነው ለማለት ወይም ደግሞ ይሄ እንደዚህ አድርጌ ምናምን እንደዚህ ለማለት ስልክ ለማንሳት ለመደወል እንትን አትልም ነበር። ስልክ ተበላሽቶ ወይም ደግሞ ባትሪ የለም ምናምን እንደዚህ ትል ነበር። ወደዛ ወደ ሄደችበት አካባቢ ብዙም እንደዚህ መብራት ምናምን እንደዚህ ይቋረጣል ይመስለኛል። እንደዚህ አይነት ችግሮች ነበሩ። ይሄ ወረቀቱን ምናምን አሰርተን ደግሞ እኛ ወረቀቱን አሰርታ ደግሞ እንትኑ አዲስ አበባ ኤምባሲው ማለት ነው ወረቀቱ እንትን አይደለም ትክክል አይደለም ብሎ እንትን መለሰው። አጋጣሚ የሆነ ስህተቶች ነበር የተሰራው ወረቀት። አሁን እንደገና አሁን ደግሞ እንደገና ዙረሽ ሄደሽ አሰሪ ምናምን እንደዚህ ስላት ተናደደች እና የት ሄደች? እኔ እሄዳለሁ ምናምን ሳትል ወደ ቤተሰቦቿ ምናምን ሄደች። እንግዲህ እኔ የቀረኝ አንድ ወር ምናምን ነው።
ክፍለ ሀገር ናቸው ቤተሰቦቿ?
አዎ ክፍለ ሀገር ናቸው። ወደ ጎንደር ዙሪያ ወደ ቋራ ዙሪያ ነው፣ ወደዛ አካባቢ። ከዛ እንደገና እዛ ስደውል እኔን ልሄድ ነው ምናምን እንደዚህ ምንም አላለችኝም። በቃ እዚህ አዲስ አበባ ወረቀቱ ምናምን ሲበላሽ ተናዳ ይሁን ያው አልተበላሸም፣ ግን የሚስተካከል ነገር ነው። ወዲያው ወደ ጎንደር ሄዳ እዛም በኋላ ስደውል ስደውል እንትን አትልም፣ እንደዚህ አታነሳም ምናምን። ከዛ ወደ ሳምንት ምናምን በቃ በትዕግስት ጠበቅኳት። ከዛ ምንድን ነው ምናምን ብዬ እንደገና አጋጣሚ ወደ እህቲቱ ምናምን እንደዚህ ስደውል አልነገረችም እንደ ልጅቱ እኮ ወደ ቤተሰቦቿ ወይ ወደ እናቴ ላይ ነው ብላ ሄዳለች፣ አልነገረችም እንደ ምናምን እንደዛ አለችኝ። አልነገረችም። ከዛ እነግራታለሁ ወይ ትደውላለች ምናምን እንደዛ የሚል መልዕክት ገባ። አይ ችግር የለም ወደ ቤተሰቦቿ ከሄደች ምንም ችግር የለውም ምናምን ብዬ እርግጣው ብሰማኝ በቃ ስል ከዛ አሁንም ነገ ትደውላለች፣ ነገ ትደውላለች፣ ነገ ትደውላለች እንደዛ የሚባል ነገር ሰማሁ። ከዛ በዚያን ሰዓት ያው እውነት ለመናገር ያው ልጅቷ ቤተሰብ ማየት ሳይሆን የብዙ ነገር መንገዱን ቤተሰብ ማየት ቢሆንም ያው ጓደኛዋ ወደዚያው ዙሪያ ስላለ ወደ ልጁ ነው የሄደችው ማለት ነው።
ጓደኛ የምትለኝ እንዲህ በወንድምነት ያለ ጓደኛ ነው ወይስ የፍቅር ጓደኛ ነው?
አይ ማለቴ ለቃላቱ ያው ማለቴ መጥፎ ቃል ላለመናገር ነው እንጂ የዝም ብሎ ጓደኛ የፍቅር ጓደኛ።
አንተ ይሄንን እንዴት አወክ? በዚህ ምክንያት process ኡ ቀረ ወይስ ምን ሆነ መጨረሻው?
በዚህ ምክንያት process ኡ እንትን አልቀረም። ያው እርግጥ አሁን እንደዚህ ነው ስል እውነት ላይመስል ይችላል። ያው የሚያውቅ ሰው ነው የሚያውቀው። ግን ወዲያው እንትን አለች። ያው ዘመዶቿም እንትን ብለው ለምን እንደዚህ ታደርጊያለሽ፣ ለምን እንደዚህ ታደርጊያለሽ ምናምን ብለው ሰዳድበው ምናምን በቃ እንደገና መጣች። መጣችና ባህር ዳር ምናምን እንትን ባህር ዳር በሁሉ ነገር ምናምን አስተካክላ ምናምን አዲስ አበባ እንደገና ወረቀቱን ምናምን አስተካክላ ላከችልኝ። ያዛ ሁሉ ነገር ተስተካከለ። ያው ልጅቷ እንትን አለ ያው ወደዚህ መጣች። ከመጣች በኋላ ደግሞ ከዚህ
ቆይ ግን ስትመጣ እንዴት ነበር? መቼም በጣም እሷን ወደ እስራኤል ለመውሰድ አብራችሁ ለመኖር እንደምትነግረን በጣም ብዙ ታግለሃል። ብዙ ውጣ ውረድ ነበረው። ከአንበሳ መንጋጋ ስጋ እንደመንጠቅ ነው ስትለኝ ነበረ። ደስታህ እንዴት ነበር? እንግዲህ ከብዙ ልፋት ጥረት በኋላ አንድ ነገር ሲሳካ መቼም የተለየ ስሜት ይኖረዋል።
አይ እውነት ለመናገር ያው እኔ ስልሽ እሷ ወደዚህ በመምጣቷ እርግጥ አዎ ደስተኛ ነኝ። ሁለተኛ ደግሞ ደስተኛ ያልሆንኩበት ነገር አለ። ምንድነው ደስተኛ ያልሆንኩበት? እሷ ወደዚህ በምትመጣበት ሰዓት ሁሉ ነገር በእንትን በምታደርግበት ሰዓት ብዙ ነገር እንትን ለመቅረት ምናምን ወይ በቃ ብዙ ምክንያቶችን ትፈልግ ነበረ
ለመቅረት።
እኔ እንደዛ ብዬ ነው አሁን ከተመለሰች በኋላ ነው እንደ ሁሉ እንትን
የተረዳኸው ማለት ነው።
አዎ የተረዳሁት። እና እንደዛ ስለሆነ ያው እንግዲህ መጣች። ከመጣች በኋላ ከዚህ ከመጣች በኋላ ሁሉ ነገር ደግሞ ፓስፖርት ምናምን ሁሉ ነገር ቪዛ ምናምን ደግሞ በቃ እንትን አደረጉ። ለአንድ ወር ሰጧት። ማለት በዚህ አንድ ወር ውስጥ እስራኤል ሀገር እንድትገባ ምናምን የሚል እንትን ለእኔ ላኩልኝ፣ እኔ ደግሞ ለእሷ ላኩላት። በቃ ያለሽ አንድ ወር ነው፣ ሄደሽ በቃ በዚህ አንድ ወር ውስጥ በቃ እንትን ማድረግ አለብሽ፣ ቪዛ ምናምን ማስመጣት አለብሽ እንትን እስራኤል ኤምባሲ ምናምን እንደዛ ስላት እሺ ምናምን አለች። በቃ ራሱ ስልክላት እሺ ራሱ እንደዚህ ቪዛው ምናምን መጥቶልሻል ምናምን ስላት ራሱ በቃ እንትን አትልም። በቃ ያሳያል።
ደስተኛ አልሆነችም።
ደስተኛ አይደለችም። እሷ ደስታዋ ከጓደኛ ፍቅር ጓደኛዋ ጋር በቃ እዚያው እንትን ለማለት ነው። ያው ብዙ እንትን ብዙ ነገሮች ትለይ ነበረ። በቃ አንተና እኔ በቃ አሁን በኋላ እኔ ለመምጣት ፊት ፍላጎቱ ነበረኝ ምናምን፣ ግን አሁን በኋላ እንደው እዚሁ ልቀመጥ የሆነ ሀሳብ ያው ወደ ሌላ ተመለስን እዚሁ ለመቀመጥ ሌላ ነገር ወይም ሱቅ ወይም ደግሞ የፀጉር የሴቶች የውበት ሳሎን ምናምን ከዚህ እንትን በልልኝና እዚሁ እኔ ልቀመጥ አንተ ከሱ ሁን ምናምን የሚል ሀሳብ ምናምን አቅርባልኝ ነበረ። ወደዚህ ከመምጣቷ በፊት እኔ ደግሞ ምን መልስ ሰጠኋትኝ? እኔ ከሱ ወይም የውበት ሳሎን ወይም ደግሞ ሱቅ የሚከፍትልሽ ነገር የለም። አንቺና እኔ መለያየት ከፈለግሽ ያው ምንም ችግር የለውም፣ በሰላማዊ ሁኔታ መለያየት እንችላለን እንጂ እኔ ከሱ ይህን ማድረገው ነገር የለኝም። ሱቅም ወይም ደግሞ የውበት ሳሎን የምከፍትልሽ ነገር የለም። እኔ አሁን ለምሳሌ ሁሉ ነገር አልቋል። በዚህ 2 ወር ውስጥ ትመጫለሽ። አልመጣም ወይም ደግሞ አልፈልግም ካልሽ ንገሪኝ። እዚሁ ከአሁኑ ጀምረ ያው ያለውን process ማቆም እችላለሁ ምናምን ስላት፣ እዚያ ምን መለሰችልኝ? አይ እኔ እኮ በቃ ለመምጣቱ እንትኑ ፍቃዱ ምናምን እንትን ስለተጓተተ እንጂ እኔ ከመጣሁኝ ምንም ችግር የለውም ምናምን ብላ በዚህ ተስማማ ነው። በዛ መሰረት ያው መጣች። ያው ከመጣች በኋላ ደግሞ ከዚህ 2 ወር እንደዛ ብቻ፣ የ2 ወር ራሱ በደንብ አልሞላም ያው የተቀመጠችው። ከዚህም እንደመጣች በቃ ብዙ ነገሮች አሉ፣ ማስመሰል ምናምን፣ እንደዚህ አመመኝ ምናምን። እርግጥ እዚያው ኢትዮጵያ እያለችም ያው አውቃለሁኝ፣ እውነት ለመናገር ያው እንደዚህ አመመኝ እንደዛ ትላለች፣ ያው ያማታል ምናምን። ከዚህ መጣ ግን በቃ ባሰባት። በቃ ምግብ ምናምን እንትን አትልም፣ ያው በደንብ ብዙም እስከዚህም አትበላም፣ እንደዚህ እንቅልፏንም ያው በደንብ በቂ ሁኔታ አትተኛም ምናምን፣ እንደዚህ ባህሪዋ ምናምን እንደዚህ እንትን ትል ነበረ። በቃ ብዙ ነገሮች የሆነ ነገር ጥያቄ በቃ በቀላሉ የሆነ ጥያቄ ምናምን ጠይቂያት ለምን እንደዚህ ትለኛለህ፣ ለምን ብዙ ነገሮች እንትን ትል ነበረ፣ ትናደድ ነበረ። ከዚያ ያው እሷ ደግሞ ከእንትን ስለሆነች ያው ብዙ ጊዜ ገና አዲስ ስለገባች ከዚህ የሕክምና ወረቀት እንትን ስለሌላት ያው ሁሉ ነገር ወጪው ያው በግል በገንዘብ ነው። ከዛ ሕክምና ያው የሚያስፈልገውን ሕክምና በዚያም በዚያም ያው እርግጥ አሁን እንትን ብላለች፣ ተታከማለች። ግን ውጤቱ እንደ ምርመራ በቃ እዚህ ብዙ ጎበዝ ጎበዝ ዶክተሮች አሉ አዩ ሕክምናውን ምናምን፣ ግን የሚያሳየው ግን ምንም ነገር በሽታ ነገር የላት። አሁን አንዱ ዶክተር መርምሮ አይቶ ምናልባት እኔ ያላየሁትን ደግሞ ሌላው ዶክተር ምናምን ሊያገኘው ይችላል እያለ እንትን ይላል፣ ወደ ሌላ ያስተላልፋል። ከታየች ምንም ነገር ውጤቱ ሁሉ ምንም ነገር በቃ ደህና ናት፣ ደህና ያው እንትኑ ሁሉ አለ እስካሁን ራሱ እንደ ውጤቱ ሁሉ ግን እንደዛ ሆኖ አሁንም ደግሞ ሌላ ቦታም ብዙ እንትኖች ተታይታለች። ለማሳከሚያ የሆነ እንትን አሉ እንደዚህ የውጭ ሀገር ዜጋዎች እንደዚህ ገብተው የሕክምና ካርድ ምናምን የሚያገኙበት ቦታ አለ። ከዛ እንትን ብዬ ደውዬ ምናምን እንደዚህ ጓደኛ በጓደኛ እንደዚህ ጠይቄ የሆነ ሰው ምናምን ስልክ ምናምን ሰጠ። ያዛ እንትን በቃ እንደማናቸውም ሰው ሕክምና እንድታገኝ አሁን ለምሳሌ እኔ ቢያመኝ እንደማገኘው እንደዛ አይነት እድል አመቻቸውላት። ከዛም በኋላ ያው ብዙም አይደለም ወጪውም ያው በቃ ዝም እንትን አለ። ለ6 ወር ምናምን እሷ አዲስ ስለሆነች ያው ስላልተቀበለች ያው በገንዘብ እንትን የሆነ እንትን አደረኩላት። ከዛ በቃ ከዛ ብዙ ችግሮች እንደዚህ አመመኝ ምናምን እንደዚህ በቃ እሷ ምንም ነገር እንደ እውነት ለመናገር እንግዲህ አላውቅም ብቻ እንግዲህ እኔ የሚመስለኝ ግን ልጁ ጋር ፍቅር ጓደኛዋ ጋር በቃ እሷ ጋር ያላት ነገር ስለተለያየች እንጂ።
ስለዚህ በጣም ትልቅ challenge ነው የገጠመህ የትዳር ህይወትህን ለማጽናት። አንድ ላይ ስትኖሩ የእሷ ህመም ሌላ።
አዎ በጣም እርግጥ አሁን እንኳን የሚያውቅ ሰው እንኳን እንደዚህ ሚስቴ ምናምን ብዬ ራሱ እንደዚህ እንደኔ አንድ ሰው ተታመመ በቃ መቼም አንድ ሰው ሲስቅ ነው አንድ ሰው ሁላ የሚስቅ፣ አንድ ሰው ሲያለቅስ ምናምን ታየ በቃ ያ አልፎ የሚሄደው ሰው ራሱ ጥሩ ስሜት አይሰማውም ብዬ ነው የማስበው። እንደኔ ያው ብዙ እንደዛ ነው። ግን ልጅቷ ግን ትክክለኛ ማት ሳይሆን ማስመሰል ነው። እኔ እንደዛ ብዬ ነው የምወስደው።
ለምን እንደዚህ አልክ? ማስመሰል ነው እንዴት አልክ?
ማስመሰል ነው እንደዛ ያልኩበት ምክንያት እሷ የተመለሰ እሷ አሁን ለምሳሌ ተመልሳ አሁን ለምሳሌ አመመኝ ብላ ነው የሄደችው። አመመኝ ብላ ሄደች፣ ተመለሰች። ያው
የት ሄደች?
አዎ አመመኝ በቃ ለጠበል የሆነ አዲስ አበባ ወደዛ ብሎ የሆነ ወደ ደብረ ብርሃን አካባቢ ብዙም አላውቀውም። ወደዛ የሆነ ጠበል የሆነ ገዳም አለ፣ እዛ ልሄድ ነው ምናምን ብላ እንትን አደ ጠበል ምናምን እዛ ሄደች። የተወሰነ ጊዜ አላውቅም፣ 3 ቀን ይሁን 7 ቀን ይሁን እንትን አደረገች፣ ጠበሉ ተረዳች፣ ተመለሰች።
አልቆላት ነበር ወረቀቷ። አሁን ስትነግረኝ እንግዲህ የአንድ ወር ቪዛን የተሰጣት እስራኤል እንድትገባ። እስራኤል ከገባች በኋላ ደግሞ ሌሎች መመቻቸት ያለባቸው ነገሮች አሉ አይደለ? የትኛውም ሀገር በጋብቻ የሄደ ሰው የስራ ፍቃድ፣ የመኖሪያ ፍቃድ መሰል ነገር መስተካከል አለበት።
አዎ ትክክል። አይ እንትን የስራ ፍቃድ ለ6 ወር ተሰጥቷት ነበረ። ከ6 ወር በኋላ ደግሞ እንትን interview ምናምን እሷና እኔ በአንድ ላይ ምናምን ቃለ መጠየቅ ምናምን አድርገን እንትን ይሰጣት ነበረ የመታወቂያ ማለት ነው፣ የእስራኤል ሀገር መታወቂያ። ከዛ እያለ እያለ በየ6 ወሩ የሚደረጉ ቃለ መጠይቅ ጥያቄዎች ምናምን አሉ። ያንን እንደዛ እያደረገ እንደማናቸውም ሰው የመኖር መብቷ አላት። ግን እሷ አንድ ስህተቷ ምንድን ነው? አሁን ለምሳሌ ከመመለሷ በፊት እኔ ነግሬያታለሁ። ያው እኔ ብዙም ስለ ሕግ ምናምን ያው አውቄ ሳይሆን ያው አንዳንድ በምሰማው ነገር እርግጥ አንቺ እንደዚህ ነው ምናምን ጥያቄው ምናምን ስታቀርብልኝ እኔ ችግር የለውም ብትሄጂ ወይም አንድ ወር ወይም 2 ወር ሄደሽ የምትፈልጊውን ነገር አድርገሽ ብትመጪ እኔ ምንም ችግር የለብኝም። ግን ይሄ እንትኑ መስሪያ ቤቱ እንድትሄጂ አይፈቅድም። ምንድነው የማይፈቅደው ምክንያት? እንትን ቪዛ ምናምን የለሽም፣ መጀመሪያ ፍቃድ ማግኘት ያስፈልጋል። እንትን ወይም መታወቂያ ወይም የመኖሪያ ፍቃድ ምናምን ወይም ደግሞ አጋጣሚ ሰው እንደዚህ ሲታመም እንደዚህ አይነት የሚመጡ ሰዎች ደግሞ ይቀበላሉ ወረቀት ምናምን ለጊዜው ወይም ለአንድ ወር ወይም ለ2 ወር ይሰጣሉ ፍቃድ። ወይም ያን እስከምታገኝ ድረስ ታገሽ እንትን ልበል ልጠይቅ ምናምን እንደዛ ስላት በቃ ለዚያ ጊዜ የሚያስፈልጋል ያን ወረቀት ተራ ይዞ ምናምን ለመጠየቅ። እሷ ገና በቃ ይሄን ነገር ምንም ነገር አልፈልግም፣ እኔ በቃ እዛ ሀገር መኖር አልፈልግም እንደዛ አለች። እና በቃ እንዲያውም እውነት ለመናገር በዚህ አጋጣሚ ያው ቤተሰቦች ምናምን ሁሉ በጣም አመሰግናለሁ። ያው እነሱ ስላሳፈርሁኝ እና ያው እንደዚህ አይነት ያው ስላደረጉኝ ያው በጣም ይቅርታ። እንዲሁም ደግሞ ስለሷ ያው እነሱም ደግሞ አላሳፈሩኝም። ያው እኔ ምንም ማይሆን ሰው በእንትን ምንም ባመጣም ያው እንትን አኩርተውኛል ማለት እችላለሁ በተለያዩ ነገሮች ምናምን። እሷንም እንደዛ አመመኝ እንደዛ ስትል ብዙ ነገር ያው ባጭሩ ሲያግዙ ነበር። በዛ አጋጣሚ ያው አመሰግናለሁ ማለት እፈልጋለሁ።
እና ትኬት ቆርጠህ ላከኝ ብላ ወዲያው ተመለሰች።
አዎ፣ ትኬት ቆርጠህ ላከኝ ምናምን አለች እና እኔ ያው አመመኝ ምናምን ብላ ያው ስራ ያው እንግዲህ አሟታል ምናምን ብዬ ምናምን ካስፈለገ ሕክምና ምናምን ልወስዳት ብዬ ከዛ ምን አለች፣ ሕክምና መሄድም አልፈልግም፣ ምንም ነገር መሄድም አልፈልግም፣ በቃ ትኬት እንትን በልልኝ ዛሬ በቃ ቆርጠህ ላከኝ ምናምን ብላ በቃ ዛሬ ወደ ሀገሬ እንትን ካላልኩ ካልተመለስኩኝ በቃ ራሴን አጠፋለሁ ምናምን እንደዛ አለች። ከዛ በቃ እንደዛ ስትል እኔ ራሱ እንደዛ ስትል እኔ እንዲህ አይነት ነገር እንዲህ አይነት ጭንቅ ነገር ብዙም ያው ራሴን አጠፋለሁ ምናምን የሚል ነገር ብዙም እንደዚህ አይነት ነገር አጋጥሞኝም አያውቅም። ያው ግን በቃ ለእኔ በጣም ከባድ ነው። እንደዚህ የሆነ ነገር ብትሆን ራሱ ያው በራሷ ጊዜ ራሷን ብታጠፋ ራሱ ህዝቡ ምን ይላል? እኔን ማለት ነው ራሷ እንዳጠፋች ምናምን እንትን አይልም። እኔን ያው ጥፋተኛ ወይም የሆነ ነገር አደረገት እንደዛ ነው እንጂ የሚባለው። ከዛ አይ ምንም ችግር የለውም፣ አንቺ ራስሽን ከማጥፋት ምንም ችግር የለውም፣ ይሄ ቀላል ነገር ነው። እኔ ምንም ችግር የለውም፣ ትኬት ምናምን እንትን እልልሻለሁ፣ እቆርጥልሻለሁ፣ ያው መመለስ ትችያለሽ። ከዛ እንደዛ ስላት ግን አሁን በኋላ ግን አንቺ እንትን ስለሆንሽ ማለት ፍቃዱን ስላልተቀበልሽ የመመለሱ እድሉ በጣም ጠባብ ነው። እንደዛ ስላት አይ እኔ የመመለስ ብዙም እንትን የለ ማለት ፍላጎት እንደሌላት እንደዛ እንትን አለች። እንደዛ ስትለኝ አይ ምናልባት አሟት ነው ምናምን የሚሆን ብዬ እኔም ያው ሀሳቧን ተቀብዬ የሆነ ቦታ ትኬት መቁረጫ ቦታ ምናምን አለ። ከዛ ሄድኩኝ። ከዛ ደግሞ የሆነ በቃ ያው መቼም አንድና አንድ ነገር እንደዚህ ወደ ስትመለስ በቃ አንዳንድ ሰው ምናምን እንደዚህ ወይም መጠየቅ ምናምን እንደዛ ስለነበረ የሆነ ሰው እሷ ታያለች አሁን በቃ መመለስ ስለማትችል በቃ ተረጋጋ፣ እሷንም ተረጋጊ በላትና ለጊዜ ቆይ ምናምን እንደዚህ ምናምን አለኝ።
አይ ምናልባት በጣም የሚባባሳት ከሆነ ቆርጦ ማለት ትኬቱን ቆርጠ መላክ ትችላለህ። ከዛ እንደገና ትኬት ምናምን አላገኘሁኝም ብዬ እንደገና ወደ ቤት ተመልሼ እንደዚህ ስል በቃ እሷ እንትን ሆነች፣ የሆነ እንትን እንደገና ተባባሰች ማለት ተናደደች። ለምንድን አይልም ለምን ትኬት ምናምን አልቆረጥልኝም ምናምን ብላ እንደገና ያው ስሙን መጠራት አያስፈልግም። የሆነ ሰው የሆነ ከሌ ብሎ ቢሆን ወዲያው የሆነ ነገር ታደርግ ነበር። እኔ አሞኝ ምናምን ትኬት ቆረጥልኝ ስለም ለምን እንደዚህ ትላለህ ምናምን ለምን እምቢ አለ ምናምን እዛ በቃ ተናገረች። ከዛ አማራጭ ማለቴ ወዲያው እንደዛ ስትል ለምን እንደዚህ ትያለሽ ምናምን እንደዛ አልኩኝና ከዛ መሄድ ነው የምትፈልጊ? አዎ መሄድ ነው የምትፈልጊ? ደጋግሜ ሁለት ጊዜ ምናምን ጥያቄ ጠየኳት። መሄድ ነው የምትፈልጊ? አሁን እኮ አንቺ ከሄድሽ በቃ መመለስ ስለማትችይ ነው እንጂ እኔ ለትኬት ለመቁረጥ ምን ችግር የለብኝም። አዎ መሄድ ነው የምፈልግ። ከዛ እንደገና የበዛን ሰዓት ሁሉ ነገር እንትን ነው ዝግ ነው። ከዛ በስልክ እንትን አደረግኩ ቆረጥንላት። የሆነ የእህቴ ልጅ ነበረች፣ አጋጣሚ መጣ ነበር። ያው ልጅቷ ምናምን ስላመማት በቃ ያለው ቤተሰቦቿ ሁሉ መጡ ምናምን እንዴት ነው ምናምን በቃ ምክንያቱም እሷ አረበሸች፣ ራሴን ላጠፋ ነው ምናምን እንደዚህ ብላ ብዙ ወጨበሬ ምናምን እንትን አለች። አይ ምናልባት ሌላ እኔ ራሱ ሌላ አማራጭ እንትን ለማድረግ ሁሉ ወስኜ ነበር ማለት ራሴን ላጠፋ ነው ምናምን ስትል ወይም ለፖሊስ ምናምን ተደውሎ ያው ራሷን እንዳታጠፋ ለጊዜው ፖሊስ ምናምን እንትን ተያዛት ህዝቡ ራሱን እንትን እንዳትል እንደዛ ፈልጌ ነበር። ያው ግን ትኬቱ ምናምን ሲቆረጥላት እንትን አደረገች። ያው ወዲያው በቴሌፎን ስልክ ምናምን ተቆረጠ። ከዛ ተረጋጋች። ልብሷ ምናምን በሻንጣ ምናምን እንደዛ ማድረግ ምናምን እንደዛ ነበረብኝ። ያው ያላትን ልብሷ ምናምን እንደዚህ በቃ መቀያየሪያ ምናምን ሁሉ ነገር በሻንጣ ምናምን አደረግን። ያው አደርን። ያው በበነገታ ያው አየር ማረፊያ ወስጄ ማለት ወስጄ ምናምን አሳፈርናት ከእህቴ ልጅ ጋራ።
አንተስ ኢትዮጵያ መተህ አብረሃት የመኖር ሀሳብ ነበረ ወይስ በቃ ትዳሯ በቃ ብላችሁ ነው እሷ ወደዚህ ስትመለስ?
አይ ለጊዜው ትዳሩ በቃ ብለን ሳይሆን ያው ልጅቷ ያው አመመኝ
ጤናዋን ታስቦ ነው።
አመመኝ ስላለች እና ደግሞ ያው ራሴን እንትን እላለሁ ራሴን አጠፋለሁ ምናምን እንደዚህ አይነት ቆራጥ ውሳኔ ስለወሰነች ነው እንጂ እኔ ኢትዮጵያ ለመኖር ያው ማናቸውም ሰው ይፈልጋል። ግን እኔ እንደራሴ ኢትዮጵያ ለመኖር አልፈልግም። ያው መኖር ካለብኝ ከዚያው ሀገር ነው መኖር እና ከዛ ሄደች ጠበሉ ምናምን ሞከረች። ከዛም በኋላ የሆነ ጓደኛዋ ጋራ እንትን በዋትስአፕ ምናምን ወይም ደግሞ በኢሞ እንትን ትላለች፣ ትጣጣፋለች፣ ታወራለች። የሆነ ካርድ ምናምን እንደዚህ ግዛልኝ ምናምን እንደዚህ ብላ ካርድ ምናምን ገዝቼላት ቀጥታ ምናምን ትደውልለታለች ምናምን እንደዚህ የሆነ ጠቆር ያለ ስለሆነ እንደሆነ ይመስለኛል ባሪያውዬ ምናምን እንደዛ እያለች የሆነ አባባዬ በቃ ዘመድ አስመስላ።
አንተ ጋር እያለች ነው?
አዎ እኔ ጋር እያለች ዘመድ አስመስላ ያጎቴ ልጅ ምናምን።
ማን ነው ግን ባርዬ ደረስክበት በኋላ?
አዎ ልጁን እኔ ደርሼበታለሁ። ልጁን እንዲያውም የሚገርምሽ ነገር ስልኩን ሁሉ አለኝ፣ ፎቶ ሁሉ ሁለመናው አለ። ያው በአካል አላውቀውም፣ ያው እኔ እዚህ ስለምኖር እንጂ ልጁን ደርሼበታለሁ።
አነጋገርከው?
አዎ አነጋግሬዋለሁኝ። በቀጥታ ምናምን ደውዬለት እንዴት ነው አንተ እንደዚህ በቃ ማለት ያው መቼም አንድ ሰው ወይም ሚስቱን እንትን ፍቅረኛ ምናምን ያው ለምሳሌ እኔ ፍቅረኛ እኔ ሚስት እሱ የሆነ ነገር አብሮ ሆኖ እንደዚህ ደውሎ ለመደወል ያው መቼም አንዳንድ ድፍረትም ያስፈልጋል። ወይም ደግሞ ተረጋግቶ ምናምን በቃ በተረጋጋ መንፈስ ደውዬ ወደ 20 ደቂቃ ምናምን የሚሆን አዋራሁት በቀጥታ መስመር ማለት ነው። ደውዬ ለምን እናንተ እንዴት ነው እንደዚህ አይነት ነገር ያደረግ ምናምን እንደዚህ ምናምን ስለው በቃ እሱ ያለ ያው እንትን ነው በጣም ለመስማትም ይከብዳል። እኔ ምንም ነገር የማውቀው ነገር የለኝም። እኔም ወንድ ልጅ ነኝ። ነገም እንደ ወንድ ልጅ ስለሆነ እንደዚህ አይነት ነገር ያጋጥመኛል። እኔ ምንም ነገር ማውቀው የለኝም። በቃ የሆነ በጓደኛዬ አማካኝነት የሆነ ጓደኛዬ ስልኳን ሰጠኝ። እንደዚህ ሳዋራት ምናምን ምንም ነገር የለኝም ጓደኛ እንደዚህ የለኝም ምናምን እንደዚህ አለችኝ። ያው ቀጠልነ። እንደዛ አለኝ። ስንት ጊዜ ይሆናችኋል ምናምን እንደዚህ ምናምን ብዬ በቃ ጠየቅኩት ጥያቄ። እዛ እንደዛ ስጠይቀኝ ግን ያው እሱ ወደ አንድ አመት ይሆነናል ምናምን አለ። ግን ያው
ስለዚህ ከአንተ ጋር እያለች ነው።
አዎ እኔ ጋር እያለች ግን ያለው እዚህ እንትን ብሎ ውሸት ነው። ወደ 2 አመት እንደዛ የሆናቸው ልጅቱ ራሱ ከተመለሰች ወደ 8 ወር ምናምን እንደዛ ሊሆናት ነው።
እስራኤል በምን ምክንያት እንደሄደች ነው እሱ የሚያውቀው?
እስራኤል ያው እዚህ ማለት አግብታ እንትን እንደሄደች ምናምን እንትን ያውቃል። ግን ልጁ እኔ ጋራ ማለት ነው፣ እኔ ጋራ ታንተ ጋራ እንደተለያያችሁ ምናምን ነግራኝ ነበረ። እንዲሁም ደግሞ ምንድን ነው ያለኝ፣ የተመለሰችበት ምክንያት ሁላ እኔ ስልክ እንትን አለሌላት ብዬ ነው፣ አላነሳላት ምናምን እንደዚህ ብዬ ነው። በቃ በዚያ ተናዳ ነው፣ ታማ የሆነ ጊዜ ታማ ነበረ ምናምን እንደዚህ በቃ ብዙ ለመናገር ይከብዳል። ብዙዎችን ነገር አለ። በእኔ ምክንያት ነው የተመለሰች፣ እኔ ስልክ አላነሳላት ስል ነው ምናምን፣ ወይ ምናልባት እኔ ለማናደድ ፈልጎ ሊሆን ይችላል። ግን እንደዚህ አይነት ነገር የሚያናደኝ ነገር አይደለም። እንደዛ ምናምን ስልክ አላነሳ ስል ነው ልትመለስ የቻለችው ምናምን እንደዚህ ምናምን አለኝ። አይ በዚህ ሊሆን ይችላል ምናምን ብዙዎችን ብዙ ነገር እንደዚህ በቃ አንዳንድ በቂ መረጃዎች እንደዚህ ምናምን ነገረኝ። አይ በቂ ነው ምናምን ብዬ ልጁ ጋራ አይ በቃ እሺ ቻው ምናምን ተባባልን። በሰላማዊ ሁኔታ ቻው ተባባልን። ከዛ ወደዚህ ደውዬለትም አላውቅም።
ከእሷስ ጋር ትደዋወላላችሁ ከመጣች በኋላ?
ከእሷ ጋራ ያው ወዲያው እንደተመለሰች ያው እኔም ያው እንደሷ አይነት ሰው አይደለሁም ማለት አይምሮ ምናምን ስላለኝ መቼም አንድ ሰው ይመመውም አይመውም ያን እግዚአብሔር ነው የሚያውቅ። እንደተመለሰች እስከ 2 ወር ባለው ድረስ ያው እንደዚህ ያው ብዙ በየጊዜው ሳይሆን አልፎ አልፎ ያው እናወራለን፣ እንደዚህ እንደዚህ እንላለን፣ መለያየት አለብን እንደዚህ በቃ እንደዚህ የሚል ጥያቄ ምናምን አቀረብኩለት። አሁን እሷ እንትን ያለችበት ምክንያት ለምን እንደዚህ ትጠረጥረኛለህ ነው አባባሏ። ወደ አዲስ አበባ እንትን እንዳለች ጠበል ሄዳ እያለ 2 ቀን ነው 3 ቀን እንዳደረገች የልጁ እንትን ፎቶ ምናምን ነበረ ከኢሞዋ እንትን አድርጌ አጋጣሚ ማለት የተጻጻፈችው ጽሁፍ ምናምን ሳየው ብዙም ጥሩ ስላልሆነ አየሁኝና እንትኑን ስልኩንና ፎቶውን screenshot አደረኩትኝና እዛ ላኩላትኝ በወንድምነት። አይ ይሄ ልጅ እኮ ከአንቺ ስልክ እኮ የሆነ ጊዜ አግኝቼው ምናምን ይሄ ልጅ ታውቂዋለሽ ወይ ምናምን እንደዛ ስላት እንትን አለች፣ ያስታውቃል። በቃ ደነገጠች ምናምን እንደዚህ አዛ ደነገጠች እና ይሄ ልጅ አላውቀውም እንደዚህ ምናምን አለች እና በቃ ታወቅሽው አወቅሽ ነው፣ ካላወቅሽው አላውቀውም ነው፣ እንደዛ ብለሽ መመለስ ትችያለሽ እንደዛ አልኳት። ከዛ በዚያ አለመግባባት ስልክ እንትን አለ ከዘጋጋን እስከ 3 ቀን ድረስ ምናምን ያው ስልኳን እንትን አደረገች፣ ዘጋች። ከዛ የሆነ ጊዜ ደወለች። እሷ ምን አለች? ያው አንተና እኔ እኮ እኔ ከአንተ መለየት አልፈልግም፣ እንዲሁም ደግሞ ከኔ አልፎ ደግሞ ከቤተሰቦች ጋር መለየት አልፈልግም። ያው ከዚህ ያለች ያው ጥሩ ነገር ቤተሰቦች እንትን ስላደረጓት ስላሳዩት በቃ ይሄን የመሰለ ቤተሰብ መለየት አልፈልግም ምናምን እና እንደዚህ ምናምን እንደዚህ ብዙን አለች። እንደዛ ስትለኝ እኔ ምንድን ነው ያልኳት? አይ እኔ ምንም ችግር የለብኝም። እኔም ቢሆን ከአንቺ ጋር መለየት ፈልጌው ሳይሆን አንቺ ስለፈለግሽው ነው። ግን እኔ ይህን ታክል ዓመት ወንድ ልጅ ነኝ ጠብቄሽ ያው ብዙ ነገር አድርጌ ያው እዚህ ዋስትናውን እንትን ብዬ ወስጄ በቃ አምጥቼሽ ነበር። ግን አንቺ ገና ያው ይህን ነገር ስላልጠበቅሽ አንቺ በሌላ ሰው ምናምን ስላለሽ ጓደኛ ፍቅረኛ ይዘሽ ስለነበረ አሁን አንቺ ጋር አንቺና እኔ ምንም ነገር አሁን በኋላ መልሶ እንደነበረው የሚሆን ነገር የለም። ያው ነገሩን አበላሽተሽዋል። አንቺ ጓደኛ ፍቅረኛ ስለነበረሽ አንቺና እኔ አሁን በኋላ አብረን መቀጠል አንችልም። ያው እንግዲህ ተረጋጊና አንቺና እኔ ያው ወደ ሌላ ጉዳይ ነው የምንሄደው። ወደ ሌላ ጉዳይ ማለት ወደ መለየት፣ ወደ መፋታት። ከዛ በዛ እንትን አለችና ተቆረጠች። በዛ ተቀየመችና በቃ ለምን እንደዚህ ብለህ ታስበኛለህ? እኔ እንደዚህ አይነት ሰው አይደለሁም ምናምን እንደዚህ ምናምን በቃ ካደች። አንድ የሆነ የዛ እንደዛ ስታወራኝ ራሱ በቃ ሴት ልጅ ነሽና ምናልባት ተሳስተሽ ሊሆን ይችላል። እውነቱን ንገሪኝና ምንም ችግር የለም፣ በይቅርታ እኮ ሁሉ ነገር ይታለፋል። ግን እኔ ይቅርታ ከመባባላችን በፊት አዎ እውነቱን ተናገሪ፣ ልጁ ጋር እንደዚህ ጓደኛዬ ነው የነበረ እንደዚህ እንደዚህ አብረን ነበር ምናምን ብለሽ እውነቱን ንገሪኝና ከዛ ይቅርታ ማለት ካለብኝ ወይም እኔ ይቅርታ እልሻለሁ፣ ከዛ መቀጠል እንችላለን ምናምን ስለ እሷ አንድ የሆን በቃ ለምን እንደዚህ ለምን ይህን ነገር አሰብክ እንደዚህ ብለህ እንዴት እኔ እንደዚህ ታስበኛለህ?
እውነት ካላትስ ምናልባት አንተ እንዳሰብከው ሌላ የፍቅር ጓደኛ ከሌላትስ እርግጠኛ ሆነህበት ነው አንተ ይሄንን ያልካት?
እኔ ይሄንን ያልኳትኝ ያው እግዚአብሔርም እንደሚያውቀው እርግጠኛ ሆኜ ነው። አሁንም ቢሆን አብራ እኮ ነው ያለች።
ኦ፣ እሱን አረጋግጠሃል አንተ?
አዎ አረጋግጫለሁ። ቅድም እንደነገሩሽ አረጋግጫለሁ። ልጁም እኮ ደውዬ አናግሬው ምናምን እንደዚህ ያው በሰው ብዙም አላ
አይ ዝም ብሎስ እንደው ዝም ብሎ የመሰለውን ተናግሮስ ከሆነ ብዬ ነው።
አይደለም። እሷ ደግሞ እኔ እንዳላምንም ደግሞ እሷ ደግሞ በሆነ በዋትስአፕ ቲክቶክ አለው እንትን አደረገችልኝ፣ share አደረገችልኝ። ይሄ ነው በቃ የኔ ፍቅረኛ የኔ ጀግና ምናምን የሚል ነገር ምናልባት እኔ ለማናደድ ሊሆን ይችላል። Share አደረገችልኝ። እንደዚህ ስታደርግልኝ ያው አንድ ፎቶ ነው የነበረኝ። እንደገና ለእኔ እድሉን አመቻቸችልኝ። ይሄ ልጅ እንዴት ነው እንደዚህ በቃ አየሁት። ሳየው ስልኩ ሁለተኛ ስልክ ከዛ ላይ ያለው ሳየው እና የላኩላት ይህ ልጅ በቃ የተመሳሰለ ነው። ይሄ ነገርማ በቃ ትክክለኛ ነው ምናምን አልኩኝና በቃ እንደገና እንደዚህ ነው የኔ ሰው ምናምን እንደዚህ እሺ ምንም ነገር መልስ አልሰጠኋትም። እንደገና ምን ማድረግ አለብኝ? በቃ ከቲክቶክ ላይ ስልኩ አለ። እንደገና ደግሞ አንዳንድ ፎቶ ምናምን አሉ የምፈልገውን እንትን አደረግኩኝ። በስልክ screenshot ምናምን አደረግኩኝ እና ዝም አልኩኝ። ከዛም በኋላ የፋሲካ አካባቢ እንትን ልጁ ጋር አብረው እንደሚኖሩ ምናምን እንደዚህ በቃ አንዳንድ ወሬዎች መረጃዎች ሰማሁ።
በጣም ነው የሚያሳዝነው። እንግዲህ ያልተሳካው በጣም ብዙ የተደከመበት ግን ደግሞ አብራችሁ ለመኖር ያልተሳካ ግንኙነት ነው የሆነው።
አዎ በጣም ያልተሳካ። አዎ ለ2 ወር ያክል ምናልባት ካልተሳሳትኩኝ በቃ ልጁ ጋራ እንትን ግንኙነቷን ስታቀርብ እኔን እንትን አደረገች ማለት ስልክ ያላትን ግንኙነት ነገር ዘጋች። እኔን ብሎ ሁሉ ነገር ዘጋጋች እና ከልጁ ጋር ያላትን ነገር እንትን አደረገች። ከዛ የፋሲካ አካባቢ እንደሰማሁት ከሆነ ፕሮግራም ምናምን ምናልባት ቀለል ያለ የቤተሰብ ቀለበት ምናምን እንደዛ አድርገው ምናምን ያው አሁንም ቢሆን አብረው እንደሚኖሩ ነው። እኔ
አረጋገጥክ ይሄንን ከእሱ ጋር ቀለበት ማድረጓን?
አዎ ያው እንግዲህ በአይኔ ባላይም አረጋግጫለሁኝ። ማለት የእሷ እንትኖች አሉ፣ እህቶች አሉ፣ ወንድሞች አሉ። ከነሱ ጋራ ምንም እሷ እንደዚህ ብታረግ እሷ ናት እንጂ እንደዚህ አይነት በደል የበደለች እህቶቿ ወይም ወንድሞቿ ምንም በደል እንትን ስላላደረጉ በቃ እነሱ ጋር አሁንም ቢሆን እናወራለን፣ እንደዋወላለን። ደውዬ ምናምን እኔ የደወሉበትኝ በቃ ብዙ ጊዜ ስለሆነ ምናልባት ከዚህም ደግሞ ስለ አንዳንዴ ያመኛል ምናምን እንደዛ ስትል ስለነበረ ለደህንነቷ ምናምን እንደዚህ ለመጠየቅ የሆነ ከእህቷ ምናምን እንደዚህ ስደውል እህቲቱ አይ አሁን በኋላ አንተ በቃ ዝም ብለህ ሌላ አይነት ህይወት መጀመር አለብህ፣ በቃ አሁን በኋላ ልጅቱ እንትን አትልህም አትሆንህም ምናምን የሚል በደፈና ቃል ምናምን እንደዛ ያው ለመናገር እንደዚህ ነው ለማለት ከበዳትና አትሆንህም።
ስለዚህ ያስያዝከውም 30,000 የእስራኤል ብር እሷን ወደ እስራኤል ወስደህ አብራችሁ በአንድ ጥላ ስር ለመኖር ያደረግከው ጥረት ጉጉትህ ሁሉ መና ቀረ። በጣም ነው የሚያሳዝነው። እና ፍቺ ፈጸማችሁ? እንዴት ሆነ?
ፍቺ እንትን አላልንም እስካሁን ፍቺ እንትን አላልንም። ያው አልፈጸንም። ያው እዚህ process ጀምሬያለሁኝ ወደ ፍርድ ቤት ምናምን ወደ የሚመለከት ወደ ፍርድ ቤት እንትን ጠበቃ ምናምን ይዤ እንትን እያልሁ ነው። ያው ክርክር ላይ ነው፣ ሂደት ላይ ነው። ግን አሁን ለምሳሌ ደግሞ የእሷ እንትን ያስፈልጋል። አሁን ለምሳሌ ከእሷ ጋር እንትን ለማለት ለመፋታት የእሷ አሁንም ባልና ሚስት ሲፋታ
የሁለቱም ፊርማ ያስፈልጋል።
አዎ ፊርማ ያስፈልጋል።
ስለዚህ አልፈረመችም እሷ?
አልፈረመችም፣ ገና ነች።
እንድትፈርምስ አልጠየካትም? እሷ ሌላ ካገባች ሌላ ህይወት ከጀመረች ከአንተ ጋር ያላትን ነገር መቁረጥ አለባት።
እንድትፈርም ለመጠየቅ ማለት እድሎች ጠባብ ነው የነበሩ። ምንድነው እሷን ደውዬ ማግኘትም አልችልም ነበረ። ስልክ ማለት እኔ እንዳልደውልባት ያው ከልጁ ጋር እንዳረብሻት ስልኬን ሁሉ block ምናምን እንደዛ አድርጋ ስለነበረ ያው ለመጠየቅ መንገዶች ጠባብ ነው የነበሩ። ግን ምንድነው ጥሩነቱ ልጁን እንትን ጓደኛዋን ወይም ፍቅረኛዋን ደውዬ ምናምን እንደዚህ ሳናግረው ከዛ ምናልባት እንደዚህ ነው ለማለት ይከብዳል። የእሷን ጓደኛዋን ደውዬ እንደዚህ ነው እንደዚህ ነው እንደዚህ ታደርጋለህ ምናምን ያው ብዙ ነገር ተነጋገርን። ያው ብዙም ለዚህ ለእንትኑ አይመጥንም እንጂ ከዛ ምንድን ነው ያለ ልጁ፣ እኔ ወንድ ልጅ ነኝና ያው ነገ የሚደርስብኛል እና ልጅቱ እንድትፈርምልህ አደርጋለሁኝ ወይም ደግሞ አሁን እንድደውልልህ አደርጋለሁ ምናምን እንደዛ አለኝ። እኔ አላመኑኝም እውነት ለመናገር። ከዛ 10 ደቂቃ ምናምን ሳይቆይ ወዲያው
ደወለች።
አዎ ደውላ ወዲያው እሱ ጓደኛዋ ደውሎ እንደዛ እኔ ጋራ ስልክ ዘግተን ወዲያው 10 ደቂቃ ሳይቆይ ደውሎ እንደዛ እንዳላት ወዲያው ደውላ ምን ነው የምትፈልገው ምናምን እንደዛ አለችኝ። አይ እኔ ምንም ነገር የምፈልገው ነገር የለም፣ በቃ እኔ ከአንቺ የምፈልገው ምንም ነገር አልፈልግም፣ ግን የጋብቻውን ሁኔታ ወረቀቱን እንድትፈርሚልኝ እስራኤል ኤምባሲ ሄደሽ ያው ወረቀቱን እልክልሻለሁ እንድትፈርሚልኝ ብቻ የምፈልግ ምናምን እንደዛ አልኳት። ከዛ ደግሞ በዚያው አጋጣሚ ጥያቄም ጠይኳት። እንዴት ነው ልጁን እኮ በቃ አላውቀውም ብለሽ ነበር አይደል? እንዴት አሁን እንዴት አብራችሁ ሆናችሁ ምናምን እንደዛ አልኳት። በቃ እንደ ማናቸውም ሰው normal ጥያቄ ምናምን። ከዛ ምን መልሷ ራሱ ምንድን ነው? አመሰግናለሁ ላክልኝ ተተዋወቅኩትኝ እዛ ምን ይጠበስ ምናምን እንደዛ የሚል ነገር አለች። እኔም ስቄ ዝም አልኩኝ።
እንዴት ግን ተረጋግተህ፣ አሁን በጣም የገረመኝን ነገር ልንገርህ። ባለቤቴ ብለህ አብራችሁ ቀለበት አድርጋችሁ በጋብቻ ተፈራርማችሁ ሚስቴ ነች ብለህ እስራኤል ከወሰድካት በኋላ በህመም ተመልሳ ከመጣች በኋላ ማግባቷን ስትሰማ የተለየ ስሜት አልተሰማህም ወይስ አሁን በርትተህ እያወራኸኝ ስለሆነ ነው?
አይ እኔ እርግጥ አዎ አንድ ሰው ማለት ሰው ነኝና እርግጥ አዎ ይሰማል። ግን አሁን ጊዜው ስላለፈ
ተረጋግተህ ነው እያወራህ ያለኸው።
አዎ ብዙ ውጣ ውረዶች አልፈዋል። አሁን እኮ 6 ወር 8 ወር ማለት ብዙ ጊዜ ነው። እና ስለዚህ ለጊዜው እኔም ተናድጄ ነበር። ያው ሳየው በቃ ብናደድ ምንም ነገር እንትን እንደማልልና እንደማላመጣ በቃ ራሴን መጉዳት ስለሆነ በቃ እኔ ያለብኝ አማራጭ ያው ራሴን ማረጋጋት፣ ከዛ ደግሞ ራሴን ካረጋጋው በኋላ ከልጅቷ ጋር ያለኝን ነገር ለመለየት ነው እንጂ እርግጥ አዎ ሳይሰማኝ ቀርቶ አይደለም። አሁን ወሬው እንደዚህ ነው እንደዚህ ነው ስል እኔ እንትን እያልሁ ነው።
ተረጋግተህ ስለምታወራኝ ገርሞኝ ነው። እውነት ነው።
ተረጋግቼ ምናምን በቃ እንዲሁም ወሬ እንትኑ ወሬው የኔ ያልሆነ ምናምን በቃ ተረጋግቼ በተረጋጋ መንፈስ ነው።
አይ መረጋጋቱ መልካም ነው። እውነት ነው። ላልሆነ ላልተሳካ ነገር ራስን መጉዳት አያስፈልግም።
እኔ እንዲያው የሚገርምሽ ነገር ዋናው ነገር ያናደደኝ ነገር የማይሆን ሰው አሁን ለምሳሌ እንደዚህ ጊዜ መስደድ አያስፈልግም። አሁን ለምሳሌ እሷ እኔም አልሆናት ከሆነ በቃ 6 ወር ራሱ በቂ ነው፣ ያውም ብዙ ነው። አሁን ለምሳሌ 6 ዓመት ማለት እኔ ጋር አብራ ሆና ስድስት ሌላ ጓደኛ እያላት እኔ ጋር 6 ዓመት እንደዚህ መጓተት አብሮ መሆን ተገቢም አይደለም፣ በቃ ጥሩ አይደለም። ያው በእግዚአብሔር ዘንድም ብዬ አስባለሁ። ግን እኔ የማትፈልገኝ ከሆነ ስድስት ማለት ይህን 6 ዓመት ያው ይሆናል ጊዜ በኋላ 6 ዓመት አብሮ መቆየቱ ሌላ ጓደኛ ሌላ ፍቅረኛ በጎን ይዛ እኔን ደግሞ ባሌ ነው ብላ የሆነ እንደዛ እንትን ማለቷ እንደኔ ተገቢ አይደለም፣ ያሳፍራል። እርግጥ አሁን እኔን አሳፍራኛለች። ያው እንደዚህ አይነት ነገር ምናምን ያው እንትን ብታደርግ እኔም ደግሞ ማፍርበት ነገር የለም። እኔ ያልሰረቅኩ ምንም ነገር ከእሷ በበላይ ሌላ ሰው ይዤ ወይም ደግሞ ሌላ ልጅ ሌላ ትዳር ስላላደረኩ ምንም ነገር ማፍርበት እና ምንም ነገር የሚሰማኝ ነገር የለም። እኔ በዚህ በኩል እርግጥ አዎ እሷ ያው አንዳንድ ወሬዎች እንደሰማሁትኝ አፍራለች። ወደ ጎንደርም ወደ ነበረች ጎንደር ወደ 6 ዓመት ተቀምጣለች። 6 ዓመት ወደ ተቀመጠችበት ሀገር ራሱ መልሶ ለመሄድ እንትን ብላለች፣ ያው አፍራለች። እንዲሁም አሁንም ደግሞ ከቤተሰቦቿ ጋርም እንደዚህ ለመገናኘት እንትን ለማለት ለማውራትም ብዙ ስምም ላይ አይደለችም ይመስለኛል። እኔ እንደማውቀው በዚህ ነገር ማለት ያው ቤተሰቦቿም ተቆጥተውባታል ይመስለኛል። ለምን እንደዚህ ታደርጋለች? ከትዳር ላይ ትዳር ለምን እንደዚህ ትደርቢያለሽ? እንደዚህ ትዳር እያለሽ ለምን እንደዚህ አይነት ነገር ስራ ትሰራለሽ? የሚል ነገር እርግጥ አዎ ለእሷ ነው እንጂ የሚያሳፍር ለእኔ ምንም ነገር አያሳፍርም። ግን ያው እኔ ምንድነው ለወደፊቱ እርግጥ አዎ ሌላ ነገር ያው የእሷን እንደዚህ አድርጌ ማለት እንደዚህ ነበር ምናምን ብዬ ይህን ነገሩ እንትን ስለው ሳወጣው እርግጥ አዎ አንዳንድ ሰዎች እንትን ሊሉ ይችላሉ፣ ሊስቁ እንደዚህ ሆነ እንደዚህ ሊሉ ይችላሉ። እኔ ምንም ነገር አይመስለኝም። ምክንያቱም ካሳለፉትኝ ነገር አይበልጥም። ሰው ቢስቅ ምንም ችግር የለም፣ ይሳቅ፣ ይዝናና እንደፈለገ። ግን እኔ እንደኔ ያው
አይ አስተማሪ ነው፣ ሌሎችም ይማሩበታል ብዬ ነው ማስበው። ቀላል አይደለም የከፈልከው ዋጋ፣ ግን ደግሞ አለመሳካቱ ያሳዝናል። ብዙ ውጣ ውረዶችን አልፈህ አሁን በተረጋጋ ሁኔታ ነው ይህንን እየነገርከን ያለኸውና አሁን እሷም እንድትፈርምና በቃ ጋብቻችሁ በሕግም እንዲፈርስ ነው ጥያቄ እያቀረብክ ያለኸው።
አዎ ትክክል። አዎ እርግጥ አዎ ምን መሰለሽ እንደው ሂደቱን ህግ ምናምን የያዘው ጉዳይ ስለሆነ እኔ ምንም ይሄ ነው የምለው ነገር የለም። ያው እንግዲህ ፈቃደኛ ከሆነች ብትፈርም ደስ ይለኛል። ያው እሷን ወይም ደግሞ ለመናገር ወይም ደግሞ ሌላ ነገር ለማለት አይደለም። ግን እኔ ብዙ ጊዜ እንደዚህ 6 ወር ምናምን እንትን ስላደረኳት ስለጠየኳት እምቢ ስላለች አማራጭ ሳጣ ነው ይሄ ነገር የመጣ። አሁን እንዲሁም ደግሞ ወደ ሚዲያ እንትን እንደዚህ ሳወጣው ሌላ ሰዎች አንዳንድ በዚህ ጉዳይ የሚረዱ ምናምን የሚያግዙ ሰዎች አንዳንድ ሰዎች ያው አሉ ብዬ አስባለሁ። እና በጣም አመሰግናለሁ መስዬ። ያው እንግዲህ ጊዜሽን ምናምን ስለተሻማው እንደዚህ ይቅርታ ማለት ፈልጋለሁ። ያው በዚህ አጋጣሚ እርግጣ ወደዚያ ወደ እስራኤል ሀገር ምናምን እንደዚህ ያው ላደረሱኝ ያው ወደዚህ ወደ እስራኤል ሀገር ያው እንደዚህ እኛን ከቤተሰቦች አሟልተው ምናምን ያው ድሉን ስላገኘው ስላደረሱን ምናምን እንደዚህ ወይም አጎቶች አጎቴና አጎቴ ልጅ ወይም ደግሞ ሌላ ዘመዶችም አሉ። ያው በአንድ ላይ ተተባብረው እኛ እንደዚህ ለዚህ ሀገር ላበቁን በጣም አመሰግናለሁኝ። እንዲሁም ቤተሰቦችን እንዲሁም ደግሞ እህቶችን ምናምን ደግሞ ያው እስካሁኑ ድረስ ያው በሆነው ባልሆነው ያው ሁሉ ነገር ከጎኔ ናቸው። ያው እኛንም ያው ትንሽ እህቴም ያው እንዲሁም ትልቅ ወንድሞችም ያው ወይም እንዲሁም ደግሞ አባቴ ያው በቃ ብዙ ነገር ሆኖ ለዚህ ነገር ትልቅ ነገር ላደረሰ ያው በጣም አመሰግናለሁ። በዚህ አጋጣሚ ሴትም ወንድም ሆኖ ያው ያሳደገኝ አባቴ ነው። እንደ በጣም ጀግና አባት ነው ብዬ አስባለሁ። እናትም አባትም ሆኖ ያው እንዲሁም ደግሞ ወንድሞችም ያው እናትም እህትም ሁሉ ነገር ሆነው ያው እዚህ ነገር ሁሉ ነገር ስላደረሱ በጣም አመሰግናለሁ። ያው እኔ ይሄ ነገር ያጋጠመኝ እኔ እንደኔ የእኔ ጥጋብ ነው ብዬ ነው የማስበው። የእኔ ጥጋብ ነው ለዚህ ነገር ያደረገኝ እንጂ እንደዚህ አይነት ነገር ይደርስብኛል ብዬ አላስብም። ያው በዚህ አጋጣሚ ያው እንግዲህ ምናልባት ይህንን አይታችሁ ምናምን ምናልባት ወይም ዘመዶቿ ወይም ደግሞ የሆነ ሰው ለምን እንደዚህ ታወጣዋለህ ምናምን ብላችሁ ምናልባት ተጠቃሚ ቀየም ምናምን ካለ በዚህ አጋጣሚ ይቅርታ፣ እኔ አማራጭ ስላጣሁ ነው ይሄን ወደዚህ ወደ ሰው ወደ ህዝብ እንዲደርስ ብዬ ያወጣሁት እንጂ ለሌላ አይደለም። እና አመሰግናለሁ መስዬ በድጋሚ።
እኔም በጣም አመሰግናለሁኝ የገጠመህን ታሪክህን ስላጋራህን። እሷም ከተመለከተችው እንግዲህ ትፈርማለች ብለን እናስባለን። ያው ብዙ ጊዜ በትዳር በኩል የአንድ ወገን ሲሰማ የሌላው ደግሞ ምን ይሆን እውነታው ብሎ ብዙ ሰው ይጠብቃል። በዚህ አጋጣሚ እሷም ቀርቤ የምለው ነገር አለ ካለች ዝግጅት ክፍላችን ክፍት ነው። ለታጋሽነትህ በጣም ተደንቄያለሁ ከነገርከኝ ታሪክ በመነሳት። በአጠቃላይ ታሪክህን ስላጋራህን ከልብ አመሰግናለሁ።
አዎ እኔም በጣም አመሰግናለሁ። ስናወራው ውለን ስናወራው ብናድር እንትኑ ሙሉ አያልቅም።
እውነት ነው።
ያው ባጭሩ ነው እና ይሄ ነው ያለው ነገር። በጣም አመሰግናለሁ። ያው እንግዲህ ስሟ ያው እንዬ መብራቱ አለማየሁ ትባላለች። ያው እሷና እኔ ያው እንደዚህ እንደማናቸውም ሰው በጓደኝነት እንደዚህ ቆይተናል። እንዲሁም ደግሞ 6 ዓመት ማለት ቀላል አይደለም። ከእኔ ያው ምን እንዳጣች ምን እንደጎደላት አላውቅም። ግን ጥፋቴን ራሱ ይሄ ነው ይሄ ነው ብላ እኮ አላስረዳችኝም። አንድ የሚያናድደው ነገር ይሄ ነው። እና ያው ለማናቸውም ነገር ያው እኔ ምንም ከአንቺ ነገር ጥሩ ነገር ባላገኝ ያው እኔ እርግጥ አዎ በዚህ ጉዳይ በዚህ ባደረገችው ነገር ብዙ ትምህርት ወስጄበታለሁ። ያው ምንም አብረን ባንሆን ያው እንግዲህ መልካሙን ነገር ይግጠምሽ፣ አመሰግናለሁ ብዬ አስባለሁ። ይሄን ማለት እፈልጋለሁ።
አመሰግናለሁ። እግዜር ያክብርልኝ።
እሺ፣ በጣም አመሰግናለሁ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።